ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ባላችሁበት ቦታ። እንዴት ናችሁ? እንዴት ይዟችኋል? ስራ፣ ጤንነት፣ ሁሉም መልካም እና ሙቀቱ እንዴት ይዟችኋል እላችኋለሁ። በብዛት እኛ ያለንበት ቦታ አይሞቅም፣ ግን ዛሬ በጣም ነው የሚሞቀው ይሄ ሰሞን ማለት ነው። እና የሌላ ቦታ ደግሞ ሙቀቱን አስባችኋል። በተለይ በሌላ አገር ሌላ ቦታ ያላችሁ አረብ ሀገር በጣም ይሞቃል። በአሁኑ ሰዓት በተለይ ከስድስተኛ ወር፣ ሰባተኛ ወር፣ ስምንተኛ ወር በጣም ነው የሚሞቀው እና በእንደዚህ ሙቀት ውስጥ ተቋቁመን የምንሰራው ላባችን እንዲጠብ አድርገን የምናመጣው በተለያየ ሰው ብር ሲበላ ብራችን ሲባክን እኔ እንጃ። በስመ አብ፣ መቼም ለዛሬ ደስታ ነው እንጂ ውሎ አድሮ አይቀርም። ቀን የማዳም ቅመሞችን የሚበሉ ብር ሰዎች ማንም ይሁን ማንም ገና እንግዲህ የሆነ ነገር መቼም እንዲሁ እንትን አይልም። ለምን እኛ እዚህ ጋር ለፍተን ጥረን እንደዚህ አይነት ሙቀትን ተቋቁመን ነው የምናመጣው። አንደኛ ደግሞ የወሰደና የበላ ብቻ አይደለም፣ እራሳችን ሁል ጊዜ ይወራል ይወራል። አንዳንድ ሰው በዩቲዩብ ላይ ወጥቶ እናንተ ስለመከራችሁ፣ እናንተ ስለ እንደዚህ አድርጉ እንደዚህ አድርጉ ከተባላችሁ በቃ ያ የተናገረ ሰው በአንድ ጊዜ ታምናላችሁ። ለምን እንደሆነ አላውቅም። እንዴ እኔ እኮ ገረመኝ። ከቤተሰቦቻችሁ የበለጠ አንዳንድ ሰው ስለ አረብ ሀገር ስራ ድካም፣ ልፋቱን እንዴት እንደሚመጣ ብሩን ቢያስተምሯችሁና ያ ሰው በአንድ ጊዜ ነው የምታረጉ የምታምኑት። እንዴ ምን ሆናችኋል? ያ ሰው እንድትማሩ ከዚህ ነገር ላይ ራሳችሁን እንድትጠብቁ ብራችሁን እንድትይዙ የሚመክራችሁ። ስለዚህ ስለመከራችሁ ያ ሰው አምናችሁ ደግሞ እሱ የሚላችሁንን ነገር አምናችሁ ቶሎ ብላችሁ ብራችሁን የምትሰጡት ለምን? ለምን ቤተሰብ እንደውም ቤተሰብ ቢበላ ይሻላል። ቤተሰብ ቢያንስ እኮ ቢበላ ማለት ነው። እናንተ ከዚህ በቃ ምንም ባይኖራችሁና እንትን ብትሉ እነሱ ጋር ታርፋላችሁ። ዞሮ ዞሮ የእናንተን ነገር አይረሱም። ስለዚህ በላተኛ ሌላ ሰው መጥቶ እዚህ ላይ እኔ አሁን እዚህ ጋር ቁጭ ብዬ ብራችሁን ያዙ፣ ብራችሁን እንዳትበሉ እንደዚህ ቦታ አስቀምጡ ብዬ ከመከርኳችሁ በቃ ሀቀኛ ነኝ። ይሄ የሰው ብር ላብ አልበላም፣ የሰውን ብር አልወስድም ማለት እኮ ነው። እናንተ እንደምታስቡ ይሄ በምላሳቸው በሚያወሩት ሰው በአንድ ጊዜ ማመን እና ምን ለማለት ፈልጌ ነው፣ እዚህ ጋር እቺ እህታችን እኛ ሲጀመር አንዳንዴ ምስኪኖች ነን። ቶሎ ብለን ሰው እናምናለን። ሰውን ቶሎ ብለን እናምናለን። ለምን እንደምናምነው እንግዲህ ሰው ሁሉ እንደ ራሳችን ይመስለናል። ለምን እኛ ስራ ስንሰራ በታማኝነት ስለምንሰራ ሰውን በደንብ ነው የምናምነው። እንግዲህ ይሄ የሁሉም ሰው ጸባይ እና የሆነ ነገር ይመሳሰላል። በቃ እኔ እውነቴን ነው የምላችሁ ሰው ማመናችን እና እዚህ ጋር አሁን ይሄ ሳሚ የሚባለው እኔ ሰው ስም መጥራትም አልፈልግም። ሚዲያ ላይ ነው የማውቀው። በጣም ረዥም ጊዜ ነው እኔ ራሱ የማውቀው እና ሁሉ ጊዜ ያው የማዳም ቅመሞችን ይመክራል፣ ቆጠጥ ያደርጋል፣ ብራችሁን ያዙ ይላል። እሱ ስላለ ደግሞ ዝም ብላችሁ ማመን የለባችሁም። ያ ሰው ወይን ለእይታው ወይን ለነገሩ ወይን ደግሞ ጥሩ ነገር በቃ ሰው እንዲወዱ ሊያወራ ይችላል። ስለዚህ ማውራትና ማመን የተለያየ ነው። እዚህ ጋር ምንም ተረዳው መሰላችሁ? በቃ ሁሉም ነገር አዎ ትክክል ነው ትክክል ነው እያላት ልጅቷ ግን ሲናገር ራሱ አይታችኋል። እኔ እንደተረዳው ቁጭ ብዬ ነው እንትኑን አይቼ ጨረስኩ። በጣም በቃ የሆነ የፍርሃት ወይም የሆነ የመጭበርበር ወይም ደግሞ በቃ እዚህ ጋር ጥሩ ነው ብሎ እንትን ሲያወራ እኔ በቃ ምንም ጥሩ አልመሰለኝም። ግን እግዚአብሔር ረድቷት እቺ ልጅ።